ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like share አድርጉ አድማጭ ተመልካቾቼ። እንግዲህ ህፃን ሲገል የነበረ፣ እናቶችን ሲገል የነበረ፣ መግደልን በህፃን ልጅ የተለማመደው ኦነግ ሸኔ ዛሬም በደራ አማራዎች ላይ ያችን ነገር ሊፈጽም መጥቶ እርምጃ ተወስዶበታል። ሌላው ጠግበው መጥተው ይገሉናል፣ ይሄ እርዳታ አይሂድ ያለው የአፋር ህዝብ፣ ጁንታው እርዳታ ከሄደለት በኋላ ዳግም የአፋርን ምድር እየተቆጣጠረ እየተዋጋ ነው ያለው በአሁኑ ሰዓት ማለት ነው። እና ሌላው አድማጭ ተመልካቾቼ አቶ ታዲዮስ ታንቱ ናቸው። ታዲዮስ ታንቱ ስለ አማራ ህዝብ፣ ስለ ፋኖ የተናገሩት ነገር የሚገርም ነው ማለት ነው። እስኪ አድማጭ ተመልካቾች ወደ ሸኔ እንሂድ። እንግዲህ የኦነግ ሸኔ የሚባል በደራ አካባቢ በባለፈው በሚንጃር አካባቢ መጥቶ ተገርፎ እንደተመለሰው ሁሉ ዛሬም ደግሞ በደራ አካባቢ መጥቶ እነዚሁኑ የሸዋ አማራዎች ጥቃት ለማድረስ መጥቶ የማይሆን ቅጣት ተገርፎ ነው የተሸኘው ማለት ነው። ቅጣቱ እንግዲህ ኦነግ ሸኔ የሚችለው ደፈጣ ነው። ተደፍጦ ወይ ሰዎች ወደ ገበያ በሚሄዱ ሰዓት መጥቶ ህፃናትን፣ ሴትን ምናምን ነው የሚገለው። እና አሁን አሁን ላይ እየጀመረ ያለው ነገር እስኪ ልፈትሸው፣ ወንድነቴን ልሞክረው ነው መሰለኝ። በባለፈው ምንጃር የሞከረ ከኦፌኮ እስከ ኦሮሚያ ክልል መንግስት ጀምሮ አንጫጫው ማለት ነው። በቃ የተላከ ነገር ነበረ፣ የማይሆን ነገር ነው። ያው ተገርፈው ተላኩ ማለት ነው። አሁን ደግሞ ያ አላንሳቸው ብሎ በደራ ሞከሩ። ይሄም ደግሞ ብቅ ሲልባቸው ፋኖና ሚሊሻ እንደ መዋጋት ምናምን አይደለም፣ የቆፈሩትን ምሽግና ያስቀመጡትን ሬሽን ሁሉ ነው ጥለው የሄዱት ማለት ነው። ይሄ ነው እንግዲህ ጀግንነት፣ ይሄ ነው። የታጠቀ ኃይል ለታጠቀ ኃይል ነው መታኮስ ያለበት፣ ወታደር ለወታደር ማለት ነው። ተደብቆ ህፃናት ምን አደረጉ? እናቶች ምን አደረጉ? ምንድን ነው ዓላማው የኦነግ ሸኔ? እኔ እኮ በጣም የሚገርመኝ ነገር ይሄ ኦነግ ሸኔ የሚባል ድርጅት ዓላማው ምንድን ነው? ኢትዮጵያን ማፍረስ ነው ወይንስ የኢትዮጵያን እናቶችና ህፃናትን መግደል ነው? ምንድን ነው ዓላማው? በጣም የሚገርም ነገር ነው ማለት ነው። ወታደሮች ሲመጣ ወታደሮች አይገጥምም። ወታጠቁ አካሎች ጋር ፊት ለፊት ጦርነት ኦነግ ሸኔ አይገጥም፣ በፍጹም አይገጥምም። ወታደሮች ወይም የታጠቀ ነገር ሲያይ ይሸሻል። እናቶች ወይም ህፃናቶች አሉ ከተባለ ደግሞ ገብቶ እነዛን እርምጃ ይወስዳል ማለት ነው። ይሄ ቡድን ምን የሚባል ነው? ኢትዮጵያን ማፍረስ ነው ወይንስ ኢትዮጵያን እናት አልባ ማድረግ ነው? ህፃናት አልባ ማድረግ ነው? ምንድን ነው ዓላማው ይሄ ነገር? እኔ አደራጆቹ አሁን ኤፌኮ ምናምኖች ይሄ የኦሮሚያ ብልጽግና እንዳሉት በቃ ኦነግ ጫፉ ነካ ሲደረግ እንደ ጉድ ነው የሚነሱት። በቃ ሰላማዊ ሰው ሞተ ይላሉ። ገሎ ሲመለስ ግን ኦነግ ሸኔ ይሉታል ማለት ነው። እሱ ሲገል ሰላም እንትን ኦነግ ሸኔ ምንም አይነት ነገር አይወራበትም፣ ዝም ይላል፣ ዝም ይባላል ማለት ነው። ሲሞት ግን ንጹሃን ሞቱ ይባላሉ። ንጹሃን። ስለዚህ እንደዚህ ተሆኖ አሁን የኦሮሚያ ብልጽግና በእንደዚህ አቋሙ ኢትዮጵያን እኛ መምራት አንችልም ተብለን ነበር አለ ዶክተር አብይ ስልጣን ላይ ሲመጣ። ኦሮሞ መምራት አገር መምራት አይችልም ተብለን ነበረ። አሁን እዚህ ቦታ ደርሰናል። መምራት እንዴት እንደሆነ አሳየነው ለኢትዮጵያም ለዓለምም ሕዝብ ብሎ ነበር አብይ። በፍጹም አይችሉም፣ እውነት አይችሉም። በ3 ዓመት ውስጥ እንደዚህ አይነት ጉድ ዘረኝነት፣ specially አዲስ አበባ ተቀበሌ ጀምሮ ምናምን ጨርሶ ኦሮምኛ የሚናገር ብቻ፣ በየአዲስ አበባ መስሪያ ቤቶች በሙሉ ኦሮሞ ኦሮሞ የሚናገር ብቻ። ምን አይነት ዘረኝነት ነው? ምን አይነት ኢትዮጵያ ናት ወደፊት የምትገነባው በዚህ አይነት? አልተቻለም እኮ። ምን አለ ዶክተር አብይ? መለስ ዜናዊ ያለ ሙሉ በሙሉ ኢትዮጵያን ተቆጣጥሮ ገዝቶ ያቅም ነበር፣ እኛም አንገዛም አለ። በቃ ኢትዮጵያን ሙሉ በሙሉ ልክ አሁን እንደ ትግራይ እንደ ምናምን ያሉ እንትኖች ተቆጣጥሮ አንድ የኢትዮጵያ መሪ ሙሉ ኢትዮጵያን ገዝተና እንትን አይልም፣ በስፋቱ ምክንያት አላለንም። እና ስለዚህ እውነት በጣም በጣም የሚገርም ነው ማለት በጣም የሚገርም። በቃ እና አብይና የሚያስተዳድሩት የኦሮሚያ ክልል ፓርቲዎች በአሁኑ ሰዓት ትኩረታቸው አዲስ አበባ ብቻ፣ የቀረው ትግራይ ሞተ፣ አማራ ሞተ፣ አፋር ሞተ፣ ሶማሌ ሞተ፣ ምንም ምንም የሚመለከታቸው ነገር የለም። እነሱ አሁን ዋና ስራቸው አዲስ አበባና አዲስ አበባ ብቻ። አዲስ አበባ ውስጥ ያሉ የኢትዮጵያ ንግድ ባንክ እኮ እንትንም ቀይሯል ቋንቋ። መጀመሪያ ኦሮምኛ፣ ከዛ አማርኛ፣ ከዛ እንግሊዘኛ። በመብታቸው በቃ የፌዴራል ቋንቋ አማርኛ ሆኖ እያለ እነሱ በመብታቸው እንደፈለጉ በቃ ትልቅ ስራ እየሰሩ ያሉት አዲስ አበባ ብቻ ነው። አዳነች አቤቤ አዲስ አበባ፣ አብይ የሚሰራው ስለ አዲስ አበባ፣ ስለ እንጦጦ፣ ስለ ምናምን። ይቺን አዲስ አበባ እንደዚህ እናንተ ሰራናት የምትሉት ድሮ የነበረች ከተማ ናት። በአጼዎቹ ጀምራ የተቆረቆረች ከተማ ናት። ስለዚህ እናንተ ይችን አልምታችሁ የኦሮሚያ አካል ለማድረግ ከሆነ እጅግ በጣም ተሳስታችኋል ማለት ነው። መላው የኢትዮጵያ ሕዝብ ይዋጋችኋል። መላው የኢትዮጵያ ሕዝብ፣ አፋር መንገዱን ይዘጋል ማለት ነው። ወደ አዲስ አበባ የሚያልፉ መኪኖችን ያግዳል ማለት ነው አፋር። በሱዳን የሚገቡትንም አማራ ክልል ያግዳል ማለት ነው። በየት ነው እስኪ እናንተ ለአዲስ አበባ እንደዚህ አምጥታችሁ አዲስ አበባን በእናንተ ቁጥጥር ውስጥ አድርጋችሁ ማንኛው ኢትዮጵያዊ ነው ዝም የሚላችሁ? በቃ ስራ የሚሰራው አሁን አዲስ አበባ ብቻ ነው። በቃ አዲስ አበባን በምን አይነት ነገር እንውረራት፣ እንብላት። እና ይሄ ነገር እጅግ በጣም እጅግ በጣም ያሳዝናል ማለት ነው። ሌላው ጁንታው ነው። ጁንታው እንግዲህ እንደሚታወቀው ያው አውሮፓና አሜሪካኖች የሚደግፉታል። እርዳታ ይግባለት ተባለ፣ ተጮኸ ተጮኸ፣ ገባለት። 50 መኪና 60 መኪኖች ተገቡ በኋላ ዳግም አፋሮችን አሁንም እየተዋጋቸው ነው ማለት ነው። በአሁኑ ሰዓት የመሀሉ አገር ህዝብ ይሄ ደቡቡ፣ ቤሻንጉሉ ምናምኑ ሰላም ነው፣ በቃ ሰላም ነው። አፋር በአሁኑ ሰዓት የሚዋደቀው ይሄ የጁንታው ትልቁን ይህን ጥቁር አስፋልት እንዳይቆምጠውና የኢትዮጵያን ሕልውና አደጋ ውስጥ እንዳያስገባ የአፋር ህዝብ እየሞተ ነው። በአሁኑ ሰዓት እየተዋደቀ ነው። በአሁኑ ሰዓት ደግሞ ሌላው ክልል የደቡቡ የምናምኑ ሰላም ነው። በቃ ምንም ስለ አፋር ሞቱ፣ ተራቡ፣ እየተዋጉ ነው፣ እየሞቱ ነው፣ እየተዋደቁ ነው፣ ለእኛ ነው በፍጹም አይባልም። አፋሮች በአሁኑ ሰዓት በሮመዳን ሰዓት በጾም አንጀታቸው በዛ በበረሃ ላይ የተቃጠሉ ነው፣ ለኢትዮጵያ ብለው ማለት ነው። ለኢትዮጵያ ብለው እየተቃጠሉ፣ እየተዋደቁ፣ እየሞቱ ነው። በአሁኑ ሰዓት የአማራ ፋኖ እዚህ የፌዴራል መንግስቱ ያሳድደዋል፣ የአማራ ብልጽግና ያሳድደዋል። በሱዳን በኩል የሚገቡትን ሽፍቶች ንብረቱን ትቶ፣ ልጁን፣ ሚስቶቹን፣ ቤቱን ሁሉንም ትቶ እየተዋደቀ ነው ያለው። አዲስ አበባ ቁጭ ብለው የአማራ ክልል የታጠቀ ኃይል ይሉታል እነ ኢፌኮ። የኦሮሚያ ብልጽግና የአማራ ክልል ውስጥ የታጠቀ ሽፍታ ይሉታል። እሱ የሚጠብቀው ሀገሩን ነው። እዛ እየሞተ እየተዋደቀ። ስለዚህ የነገር ትዝብት ነው። እውነት ኢትዮጵያ ትገንባ ከተባለ ወይንም ኢትዮጵያ እንደው ከዓለም ካሉ ሀገሮች ብልጽግናዋ ይረጋጋ ከተባለ እነዚህን ሁለት ክልሎች የኢትዮጵያ ሕዝብ ማገዝ አለበት። አማራ ክልልና አፋር ማለት ነው። ማንኛውም ነገር ገቢና ወጪ የሚሆነው በእነዚህ ክልሎች ስለሆነ፣ አይ አማራ ክልል እየሞተ፣ አማራ በየአካባቢው እየሞተ፣ እናቶች እያለቀሱ እየተፈናቀለ፣ የአፋር ሕዝብ እየተፈናቀለ እየሞተ፣ እኛ አዲስ አበባና ከአዲስ አበባ ቀጥሎ ያሉ ሀገሮች ሰላማችን ተረጋግጦ ይኖራል የሚል ኢትዮጵያዊ ካለ ይሄ ሞኝ ነው ማለት ነው። እጅግ በጣም ሞኝ ነው። አፋር ለስንት ዓመት ነው የሚዋጋው? በአሁኑ ሰዓት እኮ ጁንታው የተለያየ መሳሪያ ነው የሚገባለት። አፋር ደግሞ ግመሉን ሽጦ ነው ይሄንን መሳሪያ የሚገዛው። ስለዚህ የኢትዮጵያ ሕዝብ አፋርንና አማራን ወጣት ካላገዘው ምን አይነት ኢትዮጵያ ነው አማራና አፋር ብቻ እየተዋጋ የምትገነባው? እዚህ አማራና አፋር በጦርነት ያልቃል። አዲስ አበባ ያሉ ደግሞ የኦሮሞ ካድሬዎች አዲስ አበባን እንውረር እንብላት እያሉ ነው በጎን። የሚገርም እኮ ነው። አማራና አፋር ይሞታል፣ ኢትዮጵያ እንዳትወረር ጠላት እንዳይገባ እያለ፣ እዚህ ያሉት ደግሞ መንግስት ስልጣን ላይ ቁጭ ያሉ ቁጭ ያሉ ብልጽግናዎች አዲስ አበባን በምን መንገድ እንቀራመታት፣ በምን እንብላት። ስለዚህ አማራና አፋር እየተዋጋ እኔ ሰላም እኖራለሁ የሚል የደቡብ ህዝብ ካለ፣ የሶማሊያም ካለ፣ የቤሻንጉል የጋምቤላው ካለ ይሄ ሞኝ ነው ማለት ነው። ሞኝ ነው። ሌላው ደመቀ ዘውዱ ነው። አድማጭ ተመልካቾች፣ ደመቀ ዘውዱ እጅግ ወሳኝ ነገር ተናግሯል ማለት ነው ስለ ህወሓትና ስለ ወጣቱ። እንግዲህ ወልቃይትን እኛ በምናውቃት ትንሽ ቀበሌ አድርገው ነበር የሚነግሩን ህወሓቶች። ትንሽዋ ቀበሌ ነገር ምናምን፣ ሁለት ቀበሌ ወይ ሶስት ቀበሌ። በአሁኑ ሰዓት ወልቃይት ሲገለጥ አንድ ሀገር ነው። ወልቃይት ማለት አንድ ሀገር ነው። ስለዚህ ደመቀ ምንድን ነው ያለው? ጠብቁት ነው ያለው። ወጣቶች ጠብቁት፣ ወልቃይትን ጠብቁ፣ ወጣቶች ጠብቁ፣ አደራው ለእናንተ ነው እያለ ነው ማለት ነው። ስለዚህ እኔ ጎጃሜ ነኝ፣ እኔ ወሎዬ ነኝ፣ እኔ ሸዋዬ ነኝ የሚባል ነገር የለም። በአሁኑ ሰዓት አንድ አማራ ለአንድ አማራ ብቻ ሆኖ መሰለፍ አለበት። እጅግ በጣም የተጠመዱ ሰይፎች ለአማራ ብቻ ነው እስካሁን ተስለው የተቀመጡት። እኔ አማራ የሚባል ህዝብ ምን ሰራ? ምን አደረገ? ምን አደረገ? ምን አደረገ? አማራ ውስጥ ገብተው እዛው ውስጥ በሰሞኑን አብንን አይታችሁ እንደሆነ አብንን ለማፍረስ የሚያደርጉ ብር የተቀበሉ ወጣቶች እጅግ በጣም በአሁኑ ሰዓት የአማራ ህዝብ እየሞተ እየተጨፈጨፈ ኦሮሚያ ውስጥ አንተ እዚህ አይደለም፣ እኔ እንጃ እኮ በጣም እኮ የሚገርም ነው። ኢትዮጵያ ውስጥ ነው ኢትዮጵያዊ ሆኖ አንተ እዚህ አይደለም ውጣልን በሚባልበት ሰዓት በአሁኑ ሰዓት ከአብን ውስጥ የወጡ ትንንሽ ወጣቶች አብንን ለማፍረስ ማለት አብንን ለማፍረስ ቁጭ ብድግ ይላሉ። በአሁኑ ሰዓት የአማራ ህዝብ የሚፈልገው ባለስልጣን እኮ አይደለም። በአሁኑ ሰዓት ሰላም ነው የሚፈልገው። በቃ አማራ ክልል ውስጥ የሚወጡ እነዚህ አዳዲስ ወጣቶች የሚፈልጉት ስልጣን ነው። ፌዴራል አካባቢ ከሄዱ ደግሞ በኋላ ሆዳቸውን ዘንጥለው እየበሉ ቁጭ ነው። ምንም አይነት ስራ አይሰሩ። አሁን አብን ምን ሰራችሁ? ምን ሰራ? አብን ችግር ካለበት ተወያይቶ የተማሩ ናቸው፣ ራሳቸው ችግርን ይፈታሉ። እናንተ ምን አቻኮላችሁ? እና እጅግ በጣም አስቸጋሪ ነው። የአማራ ህዝብ በአሁኑ ሰዓት ያለበት ነገር እጅግ በጣም አስጊ ደረጃ ማለት ነው። ትግራይን ሲጨርስ የኦነግ ሸኔ የሚባለው ድርጅት ይኸው መጥቶ ቁጭ ብሏል ማለት ነው። እና በጣም አስቸጋሪ ነው። አድማጭ ተመልካቾች ቪዲዮውን like፣ share አድርጉ። ሰላሙ አሌይኩም ወራህመቱላህ ወበረካቱ።